ኦ የእግዚአብሔር ስም ብሩክ ይሁን። የተወደዳችሁ ቅዱሳን፣ የተወደዳችሁ ወገኖች ሆይ፣ ዛሬ ደግሞ አንድ የእግዚአብሔርን ሐሳብ በልቤ ውስጥ ይመላለስ የነበረው ከሁሉም ከሰሞኑ ሁኔታ የተነሳ በውስጥ የሚመላለሰውን አንድ ድንቅ ቃል ይዤላችሁ መጥቻለሁ። ይህም ቃል ርዕስ ሰጥቼዋለሁ። ርዕሱም ምን ይላል? የርኩስ መንፈስ አሰራር የሚል ነው። የርኩስ መንፈስ አሰራር የሚል ሐሳብ ነው ያለው። ያገኘሁትም ሐሳቡን ከሁለት ቦታ ነው። ከማርቆስ ወንጌል ምዕራፍ 5 ቁጥር 7 እና እንዲሁም ከኤፌሶን ምዕራፍ 6 ከቁጥር 10 እስከ 16 ያለውን ሐሳብ ነው። በአብዛኞች በዚህን ሰሞን የሚጨነቁበት፣ እኔም የምጨነቅበት አንድ ሐሳብ አለ እና ይሄ ሁሉ ነገር ሆነ እንዴት ሆነ ወይም ከየት ነው የሚመጣው? ሰው ይህን ያህል ለምን ይጨክናል? ወይም ደግሞ እንደዚህ አይነት አሰራር ምንድን ነው ብሎ ሰው ሁሉ ግራ የተጋባበት ቅጽበት ነው ይህ ጊዜና ከመጽሐፍ ቅዱስ አንጻር የእኔም ስራዬ ከመጽሐፍ ነገሮችን መመርመር ስለሆነ እንዳንድ የእግዚአብሔር ቃል ነቢይ ቃሉን ሄጄ ነው ቶሎ የምመለከተው፣ የቱ ጋ ነው እንደዚህ አይነት አሰራር ያለው ብዬ እመለከታለሁና ይህን ስፍራ ያገኘሁትን ሳነብ የመጣልኝን ከእናንተ ጋር ልካፈል ፈልጌ ነው። የእግዚአብሔር ስም ብሩክ ይሁን። በአንድ ስፍራ ላይ በማርቆስ ወንጌል ምዕራፍ 5 ቁጥር 7 ላይ እንዲህ የሚል ሐሳብ አለ። በታላቅ ድምፅም እየጮኸ የልዑል እግዚአብሔር ልጅ ኢየሱስ ሆይ ካንተ ጋር ምን አለኝ? እንዳታሰቃየኝ በእግዚአብሔር አምልሃለሁ አለ። አንተ እርኩስ መንፈስ ከዚህ ሰው ውጣ ብሎት ነበርና። ስምህ ማን ነው ብሎ ጠየቀው። ብዙዎች ነን፣ ስሜ ሌጊዮን ነው አለው። ሌጊዮን ማለት ጭፍራ ማለት ነው። ከአገርም ውጪ እንዳይሰዳቸው አጥብቀው ለመነው። ኢየሱስም ፈቀደላቸው። ርኩሳን መናፍስቱም ወጥተው ወደ እሪያዎች ገቡ። 2000ም የሚያህል መንጋ ካፋፍ ወደ ባህር ተጣደፉና በባህር ሰጠሙ እያለ ታሪኩ የሚናገረው ጌታ ክርስቶስ ኢየሱስ ከተጠመቀ በኋላ ወደ ምድረ በዳ በመንፈስ እየተመራ በመንፈስ ቅዱስ ኃይል ለ40 ቀንና ለ40 ሌሊት በምድረ በዳ ከቆየ በኋላ ልክ ሚኒስትሪውን ሊጀምር ሲል ወደ ምኩራብ ገብቶ ቃል ማስተማር እንደጀመረ በዚያ ምኩራብ ውስጥ ያለ አንድ እርኩስ መንፈስ ያደረበት ሰው የተናገረውን ነው የሚያሳየው። እና ይህ እርኩስ መንፈስ ይላል፣ በእንግሊዝኛው unclean spirit ይለዋል። There is a spirit, clean spirit and unclean spirit፣ ወይም እርኩስ መንፈስ አለ፣ ንጹህ መንፈስ አለ፣ ቅዱስ መንፈስ አለ። ሶስት አይነት መንፈስ እንዳለን በዚህ ስፍራ ላይ ተመልከቱልኝ። ይህ እርኩስ መንፈስ ያደረበት ሰው፣ እርኩስ መንፈስ በሰው ውስጥ ያድራል፣ ይኖራል፣ ይቀመጣል ማለት ነው። Like settle አድርጓል በዚያ ሰውዬ ውስጥ። እና ጌታ ሲጠይቀው እንመለከታለን። በታላቅ ድምፅ ጮኸ አለ። በዚህ ስፍራ ላይ በጣም የሚገርመኝና የሚደንቀኝ የጌታ የኢየሱስ ተአምር የሆነለት ሰው ነው ይሄ ሰውዬ። ነገር ግን ጌታ ሚኒስትሪውን የገለጸበት ነው። ያም ምንድን ነው? የእግዚአብሔር መንግስት እንዳለ፣ የምድራዊ መንግስት እንዳለ፣ የሰይጣን መንግስት እንዳለ በዚህ ስፍራ እንመለከታለን። እነዚህን መንግስታት በትክክል የለየበት ስፍራ ነው የምንመለከተው። እና የሰይጣኑ የአጋንንት አሰራር ልክ እንደ መንግስት የራሳቸው ስርዓትና የራሳቸው ሃይራርኪ ያላቸው ስልጣናት አሉ እያለ ልክ እንደ አንድ መንግስት እንደሚሰሩ ከዚህ ስፍራ እንመለከታለን። ነገር ግን የእግዚአብሔር መንግስት ስትመጣ የሰይጣንን መንግስት ገፍታ ስታወጣው እንመለከታለን። ሰዎችም ሲደነቁ ይህን ከየት መጣ አናቀውም ይላሉ። በእርግጥ ነው ብዙ ሰዎች የሰይጣን መንግስት እንደሚሰራ፣ የምድራዊ መንግስት የአገር ገዢ መንግስት እንደሚሰራ የሰይጣን መንግስትም ይሰራል ሁል ጊዜ። እንደገና የእግዚአብሔር መንግስትም ሁል ጊዜ በስራ ላይ ነው። ለዚህ ነው የእግዚአብሔር መንግስት ስራውን አትሳቱ ብሎ ይላል። የአጋንንትን የዲያብሎስን ስራ እንዳንስት መጽሐፍ ቅዱስ ያስጠነቅቀናል። በዚህ ስፍራ ላይ ከጠየቃቸው ጥያቄዎች መካከል አንዱ ስምህ ማን ነው ብሎ ጌታ ያንን እርኩስ መንፈሱን ነው የሚጠይቀው፣ ሰውየውን ሳይሆን መንፈሱን። መንፈሱ ምን አለ? ብዙዎች ነን አለ። ሌጊዮን ብዙ ጭፍራዎች ማለት ነው። አያችሁ፣ የአጋንንት አሰራር ሁል ጊዜ በቡድን ነው የሚመጣው። አንድ ላይ ተሰባስበው የሚመጡና መከራ የሚያበሉ፣ አካባቢንም የሚገዙት ብቻቸውን አለ፣ ብቻውን አንድ አጋንንት አለ። ብዙን የራሱን ጭፍራ ይዞ ይመጣል። ይመጣል ብቻ ሳይሆን ይሰራል። ስራውን አትሳቱ ብሎ መጽሐፍ ሲነግረን ምንድነው? ይሄ አጋንንት ስራውን ሁል ጊዜ continuously ይሰራል። ሁል ጊዜ ስለሚሰራ ጌታ ምን አለ? ሳታቋርጡ ጸልዩ አለ። ምክንያቱም መንፈስ ስለሆነ፣ የማናቀው መንፈስ ስለሆነ፣ የምንዋጋውን በመንፈስ ስለሆነ፣ እንደገና ደግሞ continuity ያለው ስራ ተንኮል እየሰራ ያለ ስለሆነ፣ ስለዚህ ሁል ጊዜ ሳናቋርጥ ነው ውጊያችን የሚሆነው። ምናልባት ስለ ውጊያው በኋላ እናገራለሁ። ስምህ ማን ነው? ሌጊዮን፣ ብዙ ጭፍራ ነን አለ። ብዙ ጊዜ የጥፋት ነገሮችን ስትመለከቱ አንድ ሰው አይደለም የሚያጠፋው። በጣም proactive ሆኖ የብልጣብልጥነት ስራ ነው የሚሰራው። አቅደው ነው የሚሰሩት፣ አልመው ነው የሚሰሩት። ቦታ መርጠው ነው፣ ሰው መርጠው ነው፣ ጊዜ መርጠው ነው የሚያጠፉት። በዚህ ስፍራ ለዚህ ነው ጭፍራዎች ሆነው አንድ ላይ ብቻህን አይደለህም ብሎ ጌታ ሲጠይቀው ከነ ጭፍራዬ ነኝ አለ። በዚህ ምንድነው ኤፌሶን ምዕራፍ 6 ላይ አንድ ቃል አለ። ምንድን ነው የሚለው? የዲያብሎስን ሽንገላ ትቃወሙ ዘንድ አለ። ዲያብሎስ የሌለ ያስመስለዋል። እኔ አንድ አውሮፓን ሀገር ሄጄ በጣም የገረመኝ ነገር ነው። አገሪቱ በጣም ሀብታም ናት፣ ከተማይቱ በጣም ሀብታም ናት። ነገር ግን ሰይጣን ምን ብሏቸዋል? መንፈሱን ስረዳው እግዚአብሔርም የለም ሰይጣንም የለም ብሏቸዋል። ሰው ሁሉ እኩል እንደሚኖር ነው የሚኖረው። እንደገና so depressed ሆነዋል። እኔ አንድ ጊዜ በሄድኩ ጊዜ ብዙ ሰዎች እንዳገለግላቸው ጠየቁኝ። የተረዳሁት ነገር ምንድን ነው? ሴጣን የሚባል ነገር የለም ብሏቸዋል። ሴጣን ራሱ እግዚአብሔርም የለም ብሏቸዋል። ሰዎቹ so depressed ሆነዋል። ብዙ ገንዘብ እያላቸው ልክ አንድ ሳንቲም እንደሌላቸው ነው የሚኖሩት። ሁሉም ሰው እኩል እንደሆነ ያስባሉ። እንደገና ደግሞ so depressed ናቸው። በቀን ይጨልምባቸዋል። ሴጣን ሸንጋይ እንደሆነ የታዘብኩበት አንዱ ስፍራ ነው። ለዚህ ነው ጌታ እዚህ መጽሐፍ ቅዱስ ላይ የዲያብሎስን ሽንገላ ተቃውሙ ይላል። ሽንገላውን ዝም ብለን ታዝበን ማለፍ የለብንም ማለት ነው። We must resist ማድረግ ሽንገላውን፣ ተንኮሉን፣ proactive መሆኑን ሁል ቀን እንድንረዳና እንድንቃወም ይፈልጋል። ስራውንም አንስትም። ስራውን አትሳቱ ማለት ምንድን ነው? ስራውን ሁለት ነገር ነው አትሳቱ የሚለው ነገር። አንድ እንደሚሰራ ማወቅ አለብን። አንድ ሁለተኛው ዓላማውን አንስትም። ስንተኩስ መሳት የለብንም። ወይም እንደማይሰራ አይደለም የምናስበው፣ ይሰራል፣ መሳትም የለብንም። የእግዚአብሔር ስም ብሩክ ይሁን። ሌላው ብዙውን ሺህ ወደ ገደል ሲያስገባ እንመለከታለን። በዚህ ስፍራ ላይ ስንመለከት ከአንተ ጋር ምን አለን? እንዳታሰቃየኝ በእግዚአብሔር አምልሃለሁ፣ አንተ ርኩስ መንፈስ ከዚህ ውጣ ብሎት ነበርና ስምህ ማን ነው ብሎ ጠየቀው። ብዙዎች ሌጊዮን ነው አለው። ሌጊዮን ማለት ጭፍራ ማለት ነው እና ከታች ቁጥር 13 ላይ ኢየሱስም ፈቀደላቸው፣ ርኩስ መናፍስቱም ወጥተው ወደ እሪያ ገቡ። 2000 የሚያህል መንጋ ከአፋፉ ወደ ባህር ተጣደፉና በባህር ሰጠሙ ብሎ ሲናገር ምን ማለት ነው? ብዙዎችን ነው የሚገለው። ብዙ ሆኖ የሚሰሩበት ዋናው ምክንያት ምንድን ነው? ብዙዎችን ለማጥፋት ነው። በአንድ ጊዜ ሲነሱ intentionally ብዙዎችን ለመግደል፣ ብዙዎችን ለመግደል ብቻ ሳይሆን ለማጥፋት። በዚህ ስፍራ ሰይጣን የሚመጣው፣ ሌባው የሚመጣው ሊሰርቅ፣ ሊገድል፣ ሊያጠፋ። ይህን sequence ጠብቁልኝ። ሊሰርቅ፣ ሊገድል፣ ሊያጠፋ። ልክ በዚህን ሰዓት ያደረገው እንደዚህ ነው። በአሳማዎቹ ላይ የተገበረው ነገር ምንድን ነው? ሊሰረቃቸው፣ ገደላቸውና በባህር ውስጥ አጠፋቸው። አያችሁ፣ ሁል ጊዜ የምን ማሰብ ያለብን ነገር ይሄ ነገር ነው። አትሳቱ የሰይጣንን፣ የዲያብሎስን፣ የአጋንንትን አሰራር። ከዚያ በጥድፊያ በባህር አሰጥሟቸው ብሎ አሰጠማቸው ብሎ ይናገራል። እግዚአብሔር ስም ብሩክ ይሁን። ለዚህ ግን የእግዚአብሔር ቃል የሚመክረን ነገር አለ። ሁል ጊዜ ሁል ጊዜ የሚሰራ ጠላት ስላለን፣ ሁል ጊዜ ክፉ ጠላት ስላለን ምናለ መታጠቅ ልክ እንደ አንድ ወታደር በምድር እንዳለ ወታደር መዘጋጀት እንዳለብን በዚህ በኤፌሶን ምዕራፍ 6 ላይ ያለውን ላንብላችሁ። በቀረውስ በጌታና በኃይሉ ችሎት የበረታችሁ ሁኑ፣ የዲያብሎስን ሽንገላ ትቃወሙ ዘንድ እንዲቻላችሁ የእግዚአብሔርን ዕቃ ጦር ሁሉ ልበሱ። መጋደላችን ከደምና ከስጋ ጋር አይደለምና ከአለቆችና ከስልጣናት ጋር ከዚያም በጨለማ ገዢዎች ጋር በሰማያዊ ስፍራ ካለ ከክፋት መንፈሳውያን ሰራዊት ጋር ነው እንጂ። ስለዚህ የክፉን ቀን ለመቃወም ሁሉን ፈጽማችሁ ለመቆም እንድትችሉ የእግዚአብሔርን ዕቃ ጦር አንሱ። እንግዲህ ወገባችሁን በእውነት ታጥቃችሁ የጽድቅንም ጥሩር ለብሳችሁ በሰላም ወንጌል በመዘጋጀት እግሮቻችሁን ተጫምተው ቁሙ። በሁሉም ላይ ጨምራችሁ የሚያንበለብለውን የክፉን ፍላጻዎች ሁሉ ልታጥፉ የምትችሉበትን የእምነትን ጋሻ አንሱ እያለ የእግዚአብሔር ቃል ይነግረናል፣ ይመክረናል። ሰዎች ሆይ፣ ክፉ ነገር ስናይ፣ የክፋትን አሰራር ስናይ ምናልባት ብዙን ጊዜ ከሰዎች ጋር ነው የምናገናኘው፣ ወይም ከዘር ጋር ወይም ደግሞ ከቡድን ጋር ወይም ከሆነ ጋር እናገናኘዋለን። ነገር ግን the very source መሰረቱ ምንድን ነው የሚለው የዛ አካባቢ ገዢ የሆነው የክፉ አሰራር አሉ፣ የክፉ እርኩሳን መናፍስት። ልብ በሉ፣ ቅዱስ መንፈስ አለ፣ የሰው መንፈስ አለ፣ እርኩስ መንፈስ አለ። እርኩስ መንፈስ ሁል ጊዜ ሊገል፣ ሊሰርቅ፣ ሊገልና ሊያጠፋ እንደሚመጣና በሰዎች ውስጥ ሆኖ ነገሮችን እንደሚሰራ ከዚህ ስፍራ ላይ እንማራለን። በሰውየው ውስጥ ያለውን መንፈስ ነው ጌታ የነቀለው፣ ያወጣው። አንተ እርኩስ መንፈስ ከውስጡ ውጣ ያለው ሰውየው ነው። ሰውየው ውስጥ ነው እርኩስ መንፈስ ያለውና ሰውየው ብዙ ጥፋቶችን ያጠፋ ነበረ ብቻ ሳይሆን የራሱንም ሕይወት ያበላሸው። ብዙ ጥፋት ስንመለከት በብዙ ጥፋት ውስጥ ምን አለ? አጥፊው አለ። ስለዚህ ያን አጥፊ resist እንድናደርግ፣ እንዳንስተው የእግዚአብሔር ቃል ሲመክረን ምንድን ነው የሚለው? የእግዚአብሔርን ዕቃ ጦር ልበሱ ብሎ ይናገራል። አንድ ሰው ዝም ብሎ የጦር ዕቃ አይለብስም unless ካልተደራጀ በስተቀር ወይም ደግሞ ብቁ ካልሆነ በስተቀር። አለባበሱን፣ አደራረጉን፣ አረማመዱን፣ አተኳኮሱን እንዴት እንደሚያጠቃ ካላወቀ በስተቀር ዝም ብሎ ሰው የጦር ዕቃ መልበስ አይችልም። የጦር ዕቃውን የምንለብሰው ብሎ ሲናገር ምንድን ነው? አለቆችና ስልጣናት፣ አለቆች አሉ፣ ስልጣናት አሉ፣ የጨለማ ገዢዎች፣ በሰማያዊ ስፍራ የክፋት መንፈሳዊ ሰራዊት፣ እነዚህ ሁሉ የስልጣን ተዋረድ ነው። ይሁንና ግን አንድ ላይ የሚሰሩ ጭፍራዎች ናቸው። ልብ በሉ፣ የእግዚአብሔር ሰራዊት አለ፣ የሰይጣን ጭፍራ አለ። እነዚህን ሁለት አስቡ። እግዚአብሔር ጭፍራ አይደለም ያለው፣ እግዚአብሔር ሰራዊት ነው ያለው። ሰይጣንስ ጭፍራ ነው ያለው። ስለዚህ በሁለቱ መካከል ያለውን የእግዚአብሔርን ሰራዊት ኮፒ አድርጎ ነው ይሄ ጭፍራውን እንትን ያለው። ጭፍራዎች ይኑሩ እንጂ ግን የስልጣን ተዋረድ አላቸው። Strategic በሆነ መልኩ ነው፣ proactive ሆኖ ነው፣ በብልጣብልጥነት ነው፣ በስውር ነው የሚሰሩት፣ በሰዎች ውስጥ ነው የሚሰሩት። በሰዎች ውስጥ ያደርጋሉ ነገሮችን በጣም በተቀናጀ መልኩ ነው የሚሰሩት። ስለዚህ የእግዚአብሔር ቃል ሲመክረን ምንድን ነው? ምን ብሎ ነው የሚመክረው? ልበሱ፣ አንሱ፣ ቁሙ፣ አጥፉ፣ ተዘጋጁ፣ ተቃወሙ፣ ታጠቁ፣ ተጫሙ የሚሉ ቃላቶች አሉ። እነዚህ የሚያበረታን ወይም ደግሞ እንደ አንድ ሰራዊት እንድንነሳ፣ አንድ እንደሰለጠነ ብቃት እንዳለው፣ intelligence እንዳለው፣ ከኋላ የሚረዳው እንዳለው፣ ከላይ አዛዥ እንዳለው፣ ዓላማውን እንደማይስት፣ በጥንቃቄ እንደሚቆም፣ በጥንቃቄ ዩኒፎርሙን ከሌላ የሚለየውን እንደለበሰ፣ የጦር ዕቃውን ያነሳ፣ ቆሞ የተዘጋጀ፣ ማጥፋት ያለበትን የሚያጠፋ የተዘጋጀ፣ የሚቃወም፣ የታጠቀ፣ የተጫማ አንድ ወታደር እንደሚቆም ሁሉ እነዚህን ሁሉ እንዴት እንደምናደርግ በዚህ በኤፌሶን ምዕራፍ 6 ላይ ይናገራል። ስለዚህ ወገኖቼ በምናየው ሰሞኑን በተለይ በምድራችን በኢትዮጵያና በኢትዮጵያ የምናየውን ነገር ልባችን እንዳይሰበር ይህ የጌታ ድንቅ መካሪ ይመጣል። መጥቶ የሚነግራችሁ ቃል ይህ ነው። በየትኛውም ሰዓት እንዳንተኛ፣ በየትኛውም ሰዓት እንድንዋጋ፣ በየትኛውም ሰዓት ዋናውን መሰረቱን እንድናውቅ፣ በሰው ውስጥ ያለውን እርኩስ መንፈስ ከእግዚአብሔር ቅዱስ መንፈስ እንድንለይ፣ እርኩስን መንፈስ አስወጥተን ሰውየውን ለጌታ ማድረግ እንዳንረሳ፣ ሰውየው ከሚያበላሸው ተነስተን ሰውየውን እንዳንገል እንጠንቀቅ። ሰውየውን መግደል ሰይጣንን መግደል አይደለም። አያችሁ፣ መለየት አለብን። ለዚህ ነው የእግዚአብሔርን ቃል ማወቅ ብቻም ሳይሆን በዚህ ስፍራ ያሉትን ነገሮች ልክ እንደ ወታደር መሆን ያለብን። ልክ ወታደር ነው፣ እኛ የጌታ ወታደሮች ነን። ልክ የመንግስት ወታደር እንደሚለብስ፣ እንደሚቆም፣ እንደሚነሳ፣ እንደሚያጠፋ፣ እንደሚዘጋጅ፣ እንደሚቃወም፣ እንደታጠቀ፣ እንደተጫማው እንደሚቆም ሁሉ እኛም ሁል ቀን እንደዛ መሆን አለብን ነው ክርስቲያኖች። ምክንያቱም የክፉ አሰራር ቀንና ሌሊት ነው። ለዚህ ነው ስራውን አትሳቱ የሚለው። ፈጽሞ አትሳቱ። መች ነው የሚሰራ? ሰራተኛ በተሰጠው ሰዓት ይሰራል። አጋንንትም እንደዚያ በተሰጣቸው ሰዓት ቀንና ሌሊት ይሰራሉ። እግዚአብሔርም በስራ ላይ ነው፣ እኛ ግን ተኝተናል። ስለዚህ ዛሬ የሚያነቃ የእግዚአብሔር ቃል ይዤላችሁ መጥቻለሁ። በዚህ በኤፌሶን ምዕራፍ 6 ቁጥር 10 ጀምሮ ያለው ነገር እንድንታጠቅ፣ እንድንሰራ፣ እንድንበረታ፣ በተለይም ደግሞ የእግዚአብሔርን ቃል፣ ጉልበታችን የእግዚአብሔር ቃል ነው። በቃል ውስጥ ያለውን ጉልበት በውስጣችን አስገብተን እንድንበረታ ያስፈልጋል። ወገኖቼ ሆይ፣ የእግዚአብሔር ስም ብሩክ ይሁን እና እንድንበረታ ነው። ዜና በሰማን ቁጥር ልባችን እንዳይወርድ፣ ክፉ ወሬ ባየን ቁጥር ልባችን እንዳይወርድ፣ ነገር ግን እኛ እንድንነሳ ያስፈልጋል፣ እንድንበረታ። ይህም የእግዚአብሔር ቃል ነው። የሚንበለበለው እሳት የሚል ነገር አሁን ብቤያለሁ። እንግዲህ ወገባችሁን በእውነት ታጥቃችሁ የጽድቅንም ጥሩር ለብሳችሁ በሰላም ወንጌልም በመዘጋጀት እግሮቻችሁን ተጫምተው ይቁሙ። በሁሉም ላይ ጨምራችሁ የሚንበለበሉትን የክፉን ፍላጻዎች ሁሉ ልታጠፉ የምትችሉበትን የእምነትን ጋሻ አንሱ። አያችሁ፣ የእምነት ጋሻ አለ። የእምነት ጋሻ የሚያደርገው ምንድነው? የሚንበለበሉትን የክፉን ፍላጻዎች። ይሄ አንድ ጌታ እግዚአብሔር ምን አደረገ? በአንድ ጊዜ አዳም ኃጢአትን ከሰራ በኋላ አዳምን ከገነት አስወጣው። ካስወጣው በኋላ በአዳምና በገነት መካከል ያስቀመጠው ምንድነው? አንድ የሚንበለበል ሰይፍ ነው ያስቀመጠው። በኪሩቤሎች፣ እነዚህ የእግዚአብሔር መልአኮች የያዙት የሚንበለበል ሰይፍ አለ። ሰይፉ የሚቆርጥ ነው፣ የተሳለ ነው። ነገር ግን በእሳት እንደሚንበለበል፣ እንደሚንበለበል፣ እንደሚንቦገቦግ እሳት ነው ሰይፉ። ሰይጣንም በዚያ መልኩ ነው የእግዚአብሔር ነገር ኮፒ አድርጎ የሚመጣ። ስለዚህ በአብዛኛው የሰይጣን የሚሰራው ስራ መጀመሪያ የሚያደርገው ነገር ልባችን ቅጥል እርር ያደርጋል። እንዴት ሰው እንዲህ ያደርጋል ይላል። በዚህ ስፍራ ለዚህ ነው ጨምራችሁ የሚንበለበሉትን የክፉን ፍላጻዎች፣ ፍላጻ አለው፣ የሚንበለበል ነው፣ የሚንበለበል ነው፣ የሚያቃጥልም ጭምር ነው። ሰዎች ሰዎችን ሲያርዱ ሲገሉ መጀመሪያ የሚመጣልን ነገር ንዴት ነው። እያችሁ ያንን እንድንናደድ intentional ያደርጋል። ስለዚህ ያንን የሚንበለበለውን ፍላጻ የሚያጠፋ ነገር ምንድን ነው ብሎ ይላል? የእምነት ጋሻ አንሱ ይላል። የሚንበለበል ሲወረውር የሚንበለበል ፍላጻ ነው፣ ጦር ነው። አያችሁ፣ በእሳት አንዳንዴ ይገርምኛል የሆሊውድ ሰዎች እንዴት መጽሐፍ ቅዱስም እንደሚተገብሩት አይታችኋል። ቀስቱ እሳት አለው። እሳቱ ነው ቀስቱ የሚሄደው። ስለዚህ እንደዛ አይነት ያንን የሚገታው ምንድን ነው ብሎ ይላል? ጋሻ ነው ብሎ ይናገራል። ጋሻው ከእሳት ጋር የሚመጣውን ጦር የመመከት ኃይል አለው። እርሱም የእምነታችን ጋሻ ነው። ሁሉ ልታጠፉ የምትችሉበትን የእምነትን ጋሻ አንሱ ይላል። ጋሻ ግድግዳ ላይ ቢሰቀል ምን ዋጋ አለው? ነገር ግን ከግድግዳችን አንስተን አስቀምጠን የሚንበለበለውን ፍላጻ፣ የሚወረወረውን የእሳት ፍላጻ ልንመልስ ይህ ሰዓቱ አሁን ነው። ሁላችን እንድንነሳ ይህን ቃል የሰማና ለሁሉም እንድታካፍሉ አደራ እላችኋለሁ። ምክንያቱም ከባድ ነገር ነው። እያዘንን፣ እየተናደድን፣ እየተበሳጨን፣ በሰው ላይ ቂም እየያዝን፣ እንዲሁም አንዳንዶቻችን ሰውየውን እርኩስ መንፈስ ያለበትን ሰው ልንገድል እንነሳለን። ነገር ግን የእግዚአብሔር ቃል ሲናገር ምንድን ነው? በሰውየው ውስጥ ያለው እርኩስ መንፈስ ነው እነዚህን ሁሉ ጥፋቶች የሚያመጣው ብሎ የእግዚአብሔር ቃል ይናገራል። ስለዚህ ይህን ብዬ እጨርሳለሁ። የእርኩስ መንፈስ አሰራር እንደዚህ እንደሆነ እንድትገነዘቡና ማወቅ ብቻ አይደለም፣ ነገር ግን እንድትነሱ እንድትበረቱ ያስፈልጋል። ይህም ብዬ ለመጸለይ እሞክራለሁ፣ መጸለይ እፈልጋለሁ። በጌታ በኢየሱስ ክርስቶስ ስም ጌታ እግዚአብሔር ሆይ የመጣውን የክፉን የጨለማ የዲያብሎስን ስራ እንቃወማለን። በጌታ በኢየሱስ ክርስቶስ ስም የትኛውም አይነት ሌጊዮን ጭፍራ በኢየሱስ ክርስቶስ ስም ከህይወታችን ላይ የተመታ ይሁን። ከወገኖቼ ህይወት ላይ የተመታ ይሁን። ሽንገላውን እንቃወማለን፣ አንስተውም። በኢየሱስ ክርስቶስ ስም ስራውንም አንስተውም። ጌታ እግዚአብሔር ሆይ ስለምትረዳ እናመሰግናለን። ጌታ ሊያጠፋን፣ ሊገለን፣ ሊሰርቀን፣ ሊያጠፋን የሚመጣውን ክፉ የጨለማ ስራ ሁሉ በኢየሱስ ክርስቶስ ስም መታ ነው። በኢየሱስ ክርስቶስ ስም ከዚች እህቴ ላይ የተመታ ይሁን። እግዚአብሔር ሆይ ስላደረግከው አመሰግናለሁ። የእግዚአብሔርን ቃል ጦር ዕቃ እንድንለብስ ጌታ እግዚአብሔር ሆይ ልብሱን ያዘጋጀውን ልብስ እኛም በእውቀት እንድናደርገው ስለምታሰለጥነን እናመሰግናለን። አለቆችና ስልጣናት፣ የጨለማ ገዢዎች፣ የሰማያዊ ስፍራ ክፉ መናፍስት ሰራዊት ጋር እነሆ እንደምንታገል እንረዳለን፣ እናውቃለን። በኢየሱስ ክርስቶስ ስም ከአየር ላይ የተበተኑ ይሁን፣ ከመንገዳችን ላይ የተጠረጉ ይሁን፣ ከቤታችን ላይ፣ ከህይወታችን ላይ፣ ከሀገራችን ላይ በኢየሱስ ክርስቶስ ስም እነዚህ መናፍስት የተጠረጉ ይሁኑ። ጌታ እግዚአብሔር ሆይ እንለብሳለን፣ እንነሳለን፣ እንቆማለን፣ እናጠፋለን፣ እናዘጋጃለን፣ እንቃወማለን። ታጥቀንም ጌታ ሆይ ተጫምተንም እግዚአብሔር ሆይ እነሆ የሚንበለበል የትኛውንም ፍላጻ የምንመታበትን የእምነትን ጋሻ እናነሳለን። በኢየሱስ ክርስቶስ ስም በዚህ ጋሻ ስለምንመክት እናመሰግናለን። እግዚአብሔር የዘላለም ቅዱስ ይህን የእውቀት ቃል ስለላክልን ተባረክ። እህቶቼና ወንድሞቼ ከዚህን ቀን ጀምሮ ከዚህን ቅጽበት ጀምሮ ስለሚጸልዩ ጌታ እግዚአብሔር ሆይ በእውቀት ስለሚነሱ እግዚአብሔር በሰውም ስለማይበሳጩ በርኩስ መንፈስ ነገር ግን እርኩስን መንፈስ ውጣ ብለው ስለሚያዙ እግዚአብሔር የዘላለም ቅዱስ ኃይልን ስለሰጠን እናመሰግናለን። ክብር ከዘላለም እስከ ዘላለም ለስሙ ይሁን በኢየሱስ ክርስቶስ ሕያውና ቅዱስ ስም። ይህችን አጭር ጸሎት ከኔ ጋር ስለጸለያችሁ አመሰግናለሁ። ተባረኩልኝ።